ዛሬ ደግሞ እንደምታዩት በኖላዊቶች መተናል ማለት ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ የሜላት ጉዳይ አላለቀም ማለት ነው። ወይዘሮ ሜላት እንደምታዩት ምስል ላይ በጣም ሞላው ቤተሰብ ተደናግጦና በጣም ጸጸት ውስጥ ገብተው ወደ ሆስፒታል ይዘዋት እንዲሄዱ ሁላችንም አይተናል ማለት ነው። ለማስታወስ ያህል እንግዲህ በዚህ መልኩ ይዤላችሁ ቀርቤያለሁ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው። ሞላ ቤተሰቧ መጽናናትን ይስጣችሁ እያልን ማለት ነው። ወይዘሮ ሜላትን የምታደንቋት የምትወዷት እንግዲህ ሆስፒታል ይገኛሉ ማለት ነው። ከልጆቿም ጋር ሁሉም ተሰባስበው በጣም የሚያሳዝን ሁኔታ አስመሳይ ጓደኛ እንደዚህ በማድረጋ አፈር ትብላና ያች ባዩሽ ማለት ነው እንደዚህ አድርጋ ትቀርታለች ማለት ነው። ሜላት በአማን ቀን በጣም መልካም ሴት ጥሩ ለልጆቿ መልካም እንደነበረች ነበር የምናውቀው። ከዛም አልፎ ለጎረቤትም መልካም ነበረች። ግን እሷ አስመሳይ ሰው እንደ እህት እንደ ጓደኛ አድርጋ ያቀረበቻት ጓደኛዋ እንደዚህ አድርጋታለች ማለት ነው። ወይዘሮ ሜላት አሁን ላይ የምትገኘው እራሷን አታውቅም ማለት ነው። ማስታወስም አትችልም። ሀናም እያለቀሰችና ተጸጽታ ብዙ ምነግርሽ ነገር ነበረኝ እማዬ፣ ከአንቺ ጋር ያልጨረስኩት ጉዳይ ነበረኝ እያለች ታለቅሳለች። አጋጣሚ ሆኖ ደስታዋን ለአባቷ ላሳደጋት እንደ አባቷ ለምታየው ሰውዬ ሂዳ ለአቶ ኖላዊት ልትነግረውን በሄደችበት ሰዓት ላይ እሱም ደስ ብሎት ሰምቻለሁ ሲላት እንዴት አወክ ትለውና በቃ እኔ እነ ሰላም ጋር መሄድ አለብኝ ምክንያቱም እናቴን surprise ማድረግ አለብኝ ብላ ሀናም ወደ እነ ሰላም ቤት ትሄዳለች። የዛን ሰዓት ስትገባ በሩ ክፍት ነበር፣ ማንም ሰው አልነበረም። ምላሴ ሰላም እያለ ስትጠራ የማንንም ድምፅ አልሰማችም። ተነስታ የሰዎቹ ምን ሆነዋል የት ሄደው ነው ብላ ወደ ጓዳ ስትሄድ የደም መፍሰስ ታያለች። እንዴ ምንድን ነው ብላ ፎቶ ደግሞ የኔ ፎቶ እዚህ ጋር ምን ያደርጋል ብላ ብድግ ታደርግና ታይና ጠርሙሱንም የሆነ ነገር አለ እንዴ ምን ሆነዋል ብላ ቁጭ ብላ ደስታ ላይ ስለነበረ በደስታ ቦርቃም ስለነበረ በኋላ ላይ ምን ተፈጥሮ ነው እያለ ፎቶዋንም እያየች ሳላት ቁጭ ትላለች። ሳሎን ቁጭ ባለ ሰዓት ድንብላልም ደግሞ እንዴት መጣሽ ሆስፒታል ይሏታል። እንዴ እትዬ ታማ እንዴት አልመጣ እንዴ ማለቴ እንዴት በመኪና ነው የመጣሽው ወይስ በእግርሽ? እኔ እናንተን በመኪና እንዳላጣብ ብዬ እኔ በእግሬ ነው የመጣሁት ትላለች ድንብላል። ድንብላልን እና ቤቱ ክፍት ነው በኛ ይላታል። መስፍንም አሁን በቃ እኛ እዚህ ስላለን አንቺ ወደ ቤት ሂጂ ቤቱ ክፍት ስለሆነ ብሎ ይልካታል ድንብላልን። እሷም እሺ ብላ ስትመጣ በሩን ስከፍተው እያገኘችው ወይዘሪት እንትናን ሀናን ነበር። ሀናም ደግሞ የት ሄዳችሁ ነው ቤቱ እንደዚህ ክፍት አድርጋችሁ የት ሄደው ነው ትላለች። ጉሩነንልሻል ተደንጎዬ እያለች ትነግራታለች ድንብላል። የሚገርምሽ ነገር ከዛ እንደተለያየን ስንመጣ ቤቱ ክፍት ሆኖ እትዬም ደግሞ የተለች ብለን ስናይ ወደ ጓዳ ስንገባ ራሷን ስታ ወድቃ ደም ተለውሳነ ያገኘናት ምን እንደሆነች የሚታወቅ ነገር የለም ስትላት ሀናም ይህን ስትሰማ ትልቅ መርዶ ስታረዳት ስለእናቷ ወይዘሮ ሜላት እንግዲህ ማስታወስ አቅሟ ትንሽ ሊቆይ ይችላል ማለት ነው። ወይዘሪት ሀና በጣም ተጸጽታ እማዬ ካንቺ ጋር ብዙ ጊዜያትን አሳልፋለሁ ብላ ነበር። ሀና እየጠበቀች ያለው እስከ ዛሬ ድረስ በቅፏ አንድ ቀን እንኳ ሳታቅፋት የቀረችው ሜላት ምንም እንድትሆን አልፈልግም፣ ለ18 ዓመት ስጠብቅሽ ነበር፣ ስትፈልግሽ ነበር እያለች ሰላምም ትነግራታለች። ይሄ ነገር እውነቱን አንቺ ልጇ እንደሆንሽ ሳታውቅ እማዬ ምንም ነገር እንድትሆንብኝ አልፈልግም እያለች ሰላምም ጽጽት ብላ ታለቅሳለች በጸጸት። በዚህ ሰዓት ላይ ማን ይታመናል? ማንስ ገደላት? ማንስ እንዲያረጋት ይባላል። ሜላት እንግዲህ ብዙ ደም ስለፈሰሳት ብዙ ስለተጎዳች ምናልባት ያቺ ወስፌ መታ በድጋሚ እንዳትጎዳት ብዬ አስባለሁ። አሁን ላይ ያሉት ሰላምና ምላሴም ወደ ቤት ተመልሰዋል። ምክንያቱም ድንብላል ብቻዋን ስለሆነች እናንተ ወደ ቤት ክዱ፣ እኔና ሀና እዚህ እንሆናለን፣ ለክፉም ለደጉም ሀና ታስፈልገናለች ብለው ሐኪም ቤት ያስቀሯታል። መስፍንና ሀናም ሆስፒታል ሲቀሩ ሀናም ድብን ያለ እንቅልፍ ትተኛለች። በአሁን ሰዓት ላይ ሀና ልትረጋጋ አልቻለችም። ምክንያቱም እንደገና ሌላ surprise ነው የሆነችው። Surprise ዋን አጣጥሜ እጨርሳለሁኝ ብላ ሳትጨርስ በመሀል እንደዚህ በመሆኗ በጣም አዝናለች።
ወይዘሮ ሜላትም እንዲህ በመሆኗ ብዙ ዓመት ስትፈልጋት የነበረችዋን ልጇን ሳታያት እንደዚህ በመሆኗ በጣም ያሳዝናል። ሰላምም በጣም አዝናና በጣም ተጸጽታ እናቷን እያለቀሰች፣ ምክንያቱም ለብዙ ዓመታት ልጅ ስትፈልግ ነበረ። ልጇን እየፈለገቻት እንደነበረ ለሀኒም ሀና እህታቸው እንደሆነች ማንም ሰው አያውቅም ነበር። በፊት ላይ እየጠረጠሩ ያሉት መስፍንና እንደዚሁም ደግሞ ምላሴ ወንድሟ እንደዚሁም ሰላም ነበሩ። በዛ ሰዓት ላይ አቶ መስፍን እኔና አንቺ ማንም ሳያውቅ ምርመራ ማድረግ አለብን ብሏት ሀናን የጸጉር ላሙና ከሰጡ በኋላ የምርመራ ውጤታቸው መጥቶ ደስታቸውን እዛው ሐኪም ቤት ተቃቅፈው ማንም ሰው ለሜላትም ደግሞ ወደ ቤት ሲመጡ ሊነግሯት ነበር። የደስ ደስ ብለው surprise ሊያረጓት ተጣጥበን surprise እናረጋታለን ብለው ቆይ እማዬ ትዲያ ነው ትላለች ሰላም። ምን አውቃለሁ ክላስሽ ትሆናለች፣ ግን ተረጋግተን ቶሎ እንነግራታለን። በመጀመሪያ ገላችንን ተጣጥበን ፏ ብለን ነው የምንነግራት እያሉ ሲጠብቁ፣ ሰላምም ደግሞ እኔም ወደ እሷ class ልሄድና እማዬን ልያት፣ እናንተም ደግሞ ሂዱና ገላችሁን ታጠቡ ትልና ትሄዳለች። ልክ ሰላም በሩን ከፍታ ስትገባ እሪታዋን ትጮኋለች። ሰላምም በዛ ሰዓት ላይ ምን ተፈጥሮ ነው አባዬ እያለ ስትጠራ ሲሄድ ልክ በሩን ስከፍተው ወይዘሮ ሜላት ወርቃ ደም ተለውሳ ታገኛለች። በዛ ሰዓት ላይ እሪታቸውን ይቀጥላሉ። ከዛም ፖሊሶች መጥተው ወደ ሆስፒታልም እንዲትሄድ ትደረጋለች። የድንጋጤያቸውን ፎቶዋንና ቦርሳዋን እንደጨበጠች እዛው ላይ እንደወደቀች ነው የቀረችው ወይዘሮ ሜላት። ሜላትን እንደዚህ ያደረገቻት ይቺ የተረገመችና አስመሳይ የሆነች ጓደኛዋ ናት። ግን በዛ ሰዓት ቢያመልጡም አቶ ኖላዊት ሁሉን ነገር ፍርጥርጥ አድርጎ ይናገራል። የመጨረሻ ስልክ ያወራችው ወይዘሮ ባዩሽን እንደነበር አይተናል። ምክንያቱም ቶሎ ድረሽልኝ ብላት ጥሩ ሰው መስላ እሷ እንደዚህ ሴራ ታሴርብኛለች ብላ አንድ ቀንም በውኗም በህልሟም አልነበረም። እንደ እህት የምታያት ጓደኛ የልብ ጓደኛዋ በስተመጨረሻ እንደዚህ አድርጋት ቀርታለች። ከመጨረሻው ላይ ስልክ ያወራችው ምክንያቱም ከማን ጋ ነው እያሉ ፖሊሶችም ገብተው ምላሴን ቤቱን አሳየን የቱ ጋ ነው እያሉ እየፈተሹ ያያሉ። በዚህ ሰዓት ላይ መጥፎ ጓደኛም ፈጣሪ ያርቅልን። ወይዘሮ ሜላት የልጆቿ ደስታ በዛም በመጨረሻ ቀን ፍቅር ያጣጣመችው ከመስፍን ጋር እንደገና ክሱን ትተን አብሮ የበፊቱን ኑሯችንን እንኖር እያለ ጠየቀው። እሱም ደግሞ ዛሬ ምን ተገኝቶ ነው ልጆች ነው እነዚህን የመሳሰሉ ልጆች አሉን ትለዋለች። ለቻናል አዲስ ከሆናችሁ subscribe፣ like አድርጉ። Bye።